ሰውን ሰው ያደረገው ኃጢአት አይደለም። እግዚአብሔር ሰውን ሲፈጥር ኃጢአትን የሰው መሰረታዊ ባህሪ ወይም essential nature አድርጎ አይደለም እግዚአብሔር የፈጠረው። ልክ እንደዛው እግዚአብሔር ሰው ሲሆን ከሰውነትም አንዳችም ነገር አልጎደለው። አንዳችም ነገር። ተርቧል፣ ተጠምቷል፣ ታርዟል፣ አዝኗል፣ አልቅሷል፣ ታሟል፣ ደምቷል፣ ሞቷል፣ ተቀብሯል። እነዚህ ሁሉ በምድር ላይ የመጡት አዳምና ሔዋን ከሰሩት ኃጢአት የተነሳ ከሞትም አላመለጠም። በሰው ላይ የሚመጡት እነዚህ የህይወት ከኃጢአት የተነሳ የመጡት ዳፋዎች፣ የኃጢአት consequence በሙሉ በጌታችን በኢየሱስ ክርስቶስ ህይወት ላይ አልፈዋል። ምንባቡ ታዘዘ አይደለም የሚለው፣ መታዘዝን ተማረ ነው የሚለው። መታዘዝን ተማረ ብቻ አይደለም የሚለው፣ ከተቀበለው መከራ መታዘዝን ተማረ ነው የሚለው። ሲታዘዝ የመጀመሪያው አልነበረም። መታዘዝን የጀመረው በዚህ ምድር ላይ አይደለም። ነገር ግን በመከራ፣ በስቃይ፣ በጭንቅ፣ በመከራ ውስጥ መታዘዝን የተማረው እስከ ሞት ብቻ አይደለም ሐዋርያ ጳውሎስ የሚለው፣ እስከ መስቀል ሞት። የመስቀል ሞት የመጨረሻ አዋራጅ ነገር ነው። ስዕል ላይ አናየው። ስዕል ላይ የሚታየው ጨርቅ ያገለደመ ነው አይደል? የምናየው እንደሱ አይደለም። ሰው ሲሰቀል እንደዛ ሲሆን biologically ምን እንደሚከሰት ለመናገር ሁሉ አፍራለሁ። Imagine ራሱ ልናደርገው ይችላል። ሰው ሁሉ ደግሞ ደበቅ ያለ ቦታ ላይ እንዳይመስላችሁ፣ ኮረብታ አላፊ አግዳሚ ሁሉ በብርቱ ጩኸት ምን እንዲያደርገው? ከሞት ሊያድነው ወደሚችል፣ ከሞት መዳን ነበር የፈለገው። ሞቱ simple ሞት አልነበረም። ጌቴሴማኒ መቅደላ አልነበረም። የተቆጣ እግዚአብሔር ነው የሚታየው። በኃጢአት ላይ ሊፈርድ ያለ እግዚአብሔር ነው የሚታየው። ንጹሕ፣ ምንም በደል የሌለበት፣ ምንም እንከን የሌለበት መድህን ነው እዛ ቦታ ከሞት ጋር የተፋጠጠው። እግዚአብሔር ወዳሰበው ስፍራ መድረሻ መንገዶቻችን ምን ከሆንን ግን ከታዘዘ።
ማዶ ቲዩብ፣ ማዶ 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 ቲዩብ፣ ማዶ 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 ቲዩብ።
ኢየሱስ በዚህ ምድር በኖረበት ዘመን ከሞት ሊያድነው ወደሚችለው ጸሎትንና ልመናን ከታላቅ ጩኸትና ከእንባ ጋር አቀረበ። ፍጹም ትሑት ሆኖ በመታዘዙም ጸሎቱ ተሰማለት። ለጸሎቱ መሰማት condition ነበረው ማለት ነው። ፍጹም ትሑት ሆኖ በመታዘዙም ጸሎቱ ተሰማለት። የእግዚአብሔር ልጅ ቢሆንም እንኳን ከተቀበለው መከራ መታዘዝን ተማረ። በዚህም ፍጹም ሆኖ ከተገኘ በኋላ እርሱን ለሚታዘዙት ሁሉ የዘላለም ድነት ምክንያት ሆነላቸው ነው የሚለው። በዚህም ፍጹም ሆኖ ከተገኘ በኋላ፣ በምን ፍጹም ሆኖ ከተገኘ በኋላ የሚል ጥያቄ ወደ አእምሯችን መምጣት አለበት። የእግዚአብሔር ሰው መሆን የድንቆች ሁሉ ድንቅ፣ የተአምራት ሁሉ ተአምራት ነው። ከሁሉ የሚበልጥ ታምር ቢባል ሁላችን የምናወራው ነገር ሊኖረን ይችላል። የዓለምን መፈጠር፣ out of nothing እግዚአብሔር ይሄንን universe መፍጠሩን፣ ሌሎችም ሌሎችም ነገሮችን ልናነሳ እንችላለን። የእግዚአብሔር ሰው መሆን ግን፣ እግዚአብሔር ሰው ሆኖ በመካከላችን መገኘቱ ቃላት ችለው የማይገልጡት የተአምራት ሁሉ ተአምር፣ የድንቆች ሁሉ ድንቅ ነው። ይሄንን ነው የዕብራውያን ጸሐፊ እያብራራልን ያለው። እግዚአብሔር በፍጥረቱ ላይ ሲያደርግ የኖረውን እግዚአብሔር በራሱ ላይ አደረገ። በፍጥረቱ ላይ ሲያደርግ የኖረውን ነገር እግዚአብሔር በራሱ ላይ አደረገ። እግዚአብሔር ያለ ልክ ዝቅ ዝቅ አለ። የባሪያን መልክ ያዘ። ዝቅታው ራሱ hierarchy ያለው፣ የእግዚአብሔር ሰው መሆን በራሱ በጣም አስደንጋጭ ነገር ነው። እግዚአብሔር የመጨረሻው ነው። Ultimate reality እግዚአብሔር ነው። ሰው ደግሞ ደካማ ነው። የእግዚአብሔር ሰው መሆን በራሱ ያስደነግጣል። ግን ከሰውም ደግሞ ምን አይነት ሰው እያለ ነው የሚያስቀምጠው? ከሰውም የታችኛውን ነው የሚያወራው። ስለ ሞቱም ሲናገር ሞት በራሱ የሚያሳዝን ነገር ነው። ግን በሞታቸው የጀገኑ፣ በሞታቸው የከበሩ፣ በሞታቸው እስካሁን የሚዘፈንላቸው ሰዎች አሉ። የክብር ሞት ተብሎ፣ የእሱ ሞት ግን የሞት ሞት ነው።
እስከ መስቀል ሞት ብሎ፣ ከሞትም ብሎ እስከ መስቀል ሞት ብሎ ሐዋርያው ጳውሎስ የሚናገረው ማለት ነው። ይሄንን ወስዶ ይሄንን ሐሳብ የዕብራውያን ጸሐፊ በተለየ መልኩ ነው የሚያስረዳው። ወደዛ ለመግባት ነው፣ ወደ ክፍሉ ለመግባት ነው ይህንን እየተናገርኩ ያለሁት። እግዚአብሔር ሰው ሲሆን ከዚህ በፊት በዚህ ስፍራ አይተነው እንደነበር አስታውሳለሁ። ከመለኮትነቱ አንዳችም ሳይጎድለው ነው በምድር ላይ የኖረው። ከመለኮትነት አንዳችም ነገር ሳይጎድለው በምድር ላይ ኖረ። ልክ እንደዛው እግዚአብሔር ሰው ሲሆን ከሰውነትም አንዳችም ነገር አልጎደለውም። አንዳችም ነገር ከሰውነት አንዳችም ነገር አልጎደለውም። የሰው ስጋ ነበረው፣ የሰው ነፍስ ነበረው፣ የሰው መንፈስ ነበረው፣ የሰው ልቡና ነበረው፣ የሰው ነርቭ፣ ጅማት፣ አጥንት፣ ጥሩት፣ የሰው ሁሉ ነገር ነው የነበረው። ከሰውነት አንዳችም ነገር አልጎደለውም። ልክ እንደኛ ሰው ነው። መለኮትነቱ እንደተጠበቀ ሆኖ ማለት ነው። ከሰውነቱ ለየት አድርገን የምንናገረው ነገር ቢኖር እርሱ ያለ ኃጢአት መሆኑን ብቻ ነው። ነገር ግን ሰውን ሰው ያደረገው ኃጢአት አይደለም። ሰውን ሰው ያደረገው ኃጢአት አይደለም። ኃጢአት ስለሌለበት አይ ሰውነቱ ብለን ልንጠራጠር አንችልም። አዳምና ሔዋን በኃጢአት ከመውደቃቸው በፊት ሰዎች ነበሩ። ኃጢአት እስኪሰሩ ድረስ ኃጢአት አልነበረባቸውም፣ ግን ሰዎች ነበሩ። ስለዚህ ኃጢአት ያልነበረባቸው መሆኑ ሰው ከመሆን አላጎደላቸውም። አዳምም ሰው ነበረ፣ ሔዋንም ሰው ነበረች ኃጢአት ሳይሰሩ በፊት እንጂ ከሰው የተለዩ ፍጡራን ሆነው ኃጢአትን ልክ ሲሰሩ ሰው አልሆኑም። ሰውን ሰው ያደረገው ኃጢአት አይደለም። እግዚአብሔር ሰውን ሲፈጥር ኃጢአትን የሰው መሰረታዊ ባህሪ ወይም essential nature አድርጎ አይደለም እግዚአብሔር የፈጠረው። ኃጢአት የእግዚአብሔርን ውብ ዓለም ሊያበላሽ፣ የእግዚአብሔርን እንከን የለሽ ፍጥረት ሊያበላሽ የተጣባ ተውሳክ ነው፣ parasite ነው ኃጢአት እንጂ የሰው መሰረታዊ ባህሪ አይደለም። እግዚአብሔር ሰውን ሲፈጥር ከነ ኃጢአት አልፈጠረውም። ኢየሱስ ክርስቶስ ሰው ነው፣ ፍጹም ሰው፣ ፍጹም አምላክ። በሰውነቱ ልክ እንደኛ ተፈትኗል። ሐዋርያው ጳውሎስ በቆሮንቶስ መልእክት እንደሚለው ለሰው ሁሉ ከሚሆነው ፈተና በቀር አንዳችም አልደረሰባችሁም እንደሚል ጌታችን ኢየሱስ ክርስቶስም በሰው ሁሉ የሚደርስ ፈተና ደርሶበታል። በሰው መከዳት ደርሶበታል። የኃጢአት ፈተና ደርሶበታል። ልትደነግጡ ትችላላችሁ። ግን ወድቀህ ብትሰግድልኝ ይሄንን እሰጥሃለሁ ማለት ከእግዚአብሔር ውጪ መስገድ የምን ፈተና ነው? የኃጢአት ፈተና ነው። የኃጢአት ፈተና ነው። እግዚአብሔር ያቀረበለትን የሕይወት ጎዳና ጽዋ ትቶ ለመሄድ መፈተን የኃጢአት ፈተና ነው። በሁሉ ተፈትኗል። ነገር ግን በአንዳችም አልተሸነፈም። ወንጌላት አብጠርጥረው የሚነግሩት ኃጢአት እንዳልነበረበት ነው። መልእክቶች የሚናገሩት እንደሱ ነው። የሚገርማችሁ በተለይ የወንጌል ጸሐፊዎች ነው የሚገርመኝ። ወንጌል ጸሐፊዎች የተናገሩት ስለ ጀግናቸው አልነበረም። የወንጌል ጸሐፊዎች እውነተኛ ጸሐፊዎች ናቸው። ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ ሌሎቹም ናቸው። ግን ወንጌል ላይ ሲጽፉ ኢየሱስን ያቀረቡት የማሰናከያ አለት አድርገው ነው ያቀረቡት። በጣም honest ናቸው። ጌታችን ኢየሱስ ክርስቶስ በቃ መስቀሉ ደርሶ ሊሞት እያለ ስለ መስቀሉ እየነገራቸው፣ እነርሱ ግን እሱ ገለል ሲል ከመካከላችን ዋና የሚሆነው ማን ነው እያሉ ይነጋገሩ እንደነበር ራሳቸው ናቸው የነገሩ፣ ሌላ ሰው አይደለም የነገረ። እንደ ካደ ጴጥሮስ ሶስት ጊዜ የነገሩን ራሳቸው ወንጌል ጸሐፊዎች ናቸው። ሌላ ሚስጥር ነጋሪ አይደለም። በጣም honest ናቸው። ዮሐንስና ያዕቆብ ከሌሎቹ ተለይተው በግራና በቀኝ ለመቀመጥ እንደፈለጉ የነገሩን ራሳቸው ወንጌል ጸሐፊዎቹ ናቸው። ስለ ጀግናቸው ውዳሴ እያቀረቡ አይደለም። ስለ ጌታ ኢየሱስ ሲናገሩ እውነቱን ነው የነገሩ፣ እውነታቸውን ነው። ውዳሴ የምንሰማው እንዲያውም መልእክቶች ላይ ነው። የጳውሎስ፣ የጴጥሮስ፣ ዮሐንስ መልእክቶች ውስጥ ነው እንጂ ወንጌላት ውስጥ ውዳሴ አናይም። ለምን? As it is ነው ያስቀመጡልን። እውነታቸውን ነው እየጻፉ የነበረው። ስለዚህ ጌታችን በነገር ሁሉ ተፈትኗል፣ ነገር ግን በየትኛውም ኃጢአት አልተገኘም። እግዚአብሔር ሰው ሲሆን ኃጢአት የሌለበትን፣ በብዙ ኃጢአት ተፈትኖ ነገር ግን በኃጢአት ያልተሸነፈን ሰው ነው የሚነግረን። ወደ መልእክቴ እየተንደረደርኩ ነው። እግዚአብሔር ሰው ሲሆን ኃጢአት ያልነበረበትም ማለት ግን በሰው ልጆች ላይ የነበረው ፈተና ቀርቶለታል ማለት አይደለም። ኃጢአት በዚህ ምድር ላይ መሰረታዊ በሆነ ሁኔታ ሶስት ነገሮችን አስከትሏል። የመጀመሪያው ኃጢአት ወደዚህ ምድር በመምጣቱ ምክንያት ይቺ ምድር የተረገመች ሆናለች። እሾህና አሜከላ የምታበቅል የተረገመች ሆናለች።
ጌታችን የኖረባት ምድር ይቺው ምድር ናት፣ የተረገመች ምድር። እሱ የኖረው ባልተረገመች ምድር፣ ደቀ መዛሙርቱ የኖሩት በተረገመች ምድር አይደለም። የተረገመች ምድር ናት። ካንተ የተነሳ ምድር የተረገመች ትሁን ተብሎ ለአዳም ተነግሮታል ዘፍጥረት 3 ላይ። ጌታችን የኖረው በተረገመችው ምድር ላይ ነው። ሌላው ያስከተለው ነገር ሰው ተወሰነ። ሐዘን፣ ለቅሶ፣ ራብ፣ ጥማት፣ ስብራት፣ መከዳት፣ መታመም፣ መሞት ሁሉ በሰው ልጅ ላይ የተከተለ ሆነ። እነዚህ ሁሉም በጌታችን ላይ ደርሰውበታል። ተርቧል፣ ተጠምቷል፣ ታርዟል፣ አዝኗል፣ አልቅሷል፣ ታሟል፣ ደምቷል፣ ሞቷል፣ ተቀብሯል። እነዚህ ሁሉ በምድር ላይ የመጡት አዳምና ሔዋን ከሰሩት ኃጢአት የተነሳ ነው። ከሞትም አላመለጠም። በሰው ላይ የሚመጡት እነዚህ የህይወት ከኃጢአት የተነሳ የመጡት ዳፋዎች፣ የኃጢአት consequence በሙሉ በጌታችን በኢየሱስ ክርስቶስ ህይወት ላይ አልፈዋል። እሱም እንደኛው በተረገመች ምድር ኖሮ በውስንነት ነው ያለፈው። ራብ፣ ጥማት፣ መከዳት፣ ማዘን፣ እርዛት፣ misunderstood መደረግ፣ እነዚህ ሁሉ ሞት ሳይቀር ስቃይ፣ ቁዘማ፣ ትካዜ በህይወቱ ላይ አልፈዋል። ስለዚህ ጌታችን በምድር ላይ ሲኖር ኃጢአት ስለሌለበትና እሱ መለኮት ስለሆነ ምንም ነገር ሳይጎረብጠው፣ ምንም ነገር ሳይፈትነው፣ ምንም እንቅፋት ሳያስቸግረው ፈልሰስ ብሎ የኖረ አድርጋችሁ እንዳታስቡ። መንፈሳዊ እድገት የማያስፈልገው፣ መንፈሳዊ ትግል የሌለበት፣ ሁሉ ነገር አልጋ ባልጋ የሆነለት ህይወት አይደለም ጌታችን በምድር ላይ የኖረው። ወንጌላት እንደሱ አይነግሩንም። መጽሐፍ ቅዱስ አዲስ ኪዳን እንደሱ አይነግረንም። በምድር ላይ የነበሩ ፈተናዎች በሙሉ በጌታችን ላይ አልፈዋል። ይህንን ሐሳብ በመከራ የኖረበትን ዘመን መካከል አንዱን ቦታ ነው የዕብራውያን ጸሐፊ ምዕራፍ 5 ላይ የሚነግረን። ስለ የትኛው ቦታ እንደሆነ ባይነግረንም አይጠፋንም። እርሱም በሥጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ነው የሚለው። ከእንባ ጋር። ጸሎቱ simply በርከክ ብሎ ጌታ ሆይ በቃ አሜን ብሎ የሚሄድ አልነበረም። ምን አይነት ጸሎት ነው የሚለው? ከብርቱ ጩኸትና ከእንባ ጋር። ጌታችን ስለ ማልቀሱ ሶስት ቦታዎች አዲስ ኪዳን ይነግረናል። እንባውን አፈሰሰ አልዓዛር ሲሞት ይለናል። ወደ ኢየሩሳሌም ሲሄድ ኢየሩሳሌምን አይቷት በቃ የመጎብኛዋን ቀን ስላላወቀች አለቀሰ። ሌላው ግን ወንጌላት የሚነግሩን በጌቴ ሰማኒ ነው። እሱን ነው የዕብራውያን ጸሐፊ እዚህ ጋር እየነገረን ያለው። ከብርቱ ነው የሚለው፣ qualify ያደርገዋል። ከብርቱ ጩኸት። እስቲ ጩኸት በራሱ ምን ማለት እንደሆን ታውቃላችሁ። ከብርቱ ጩኸት እና ከምን ጋር? ከእንባ ጋር ነው የሚለው። ምን አይነት ይሆን አለ አጯጯሁ? ከብርቱ ጩኸት ነው የሚለው። እንደ መጓጎር አይነት ነገር ይሆን? ምክንያቱም ሉቃስ የሚነግረን 22 ላይ መላእክት ሊያጽናኑት ነው የሚለው፣ ሊያበረቱት፣ መልአክ መጥቶ እስኪያበረታው ድረስ ከባድ ነበረ። በብርቱ ጩኸት ነበር ከሞት ሊያድነው ወደሚችል። ምክንያቱም ሞቱ simple ሞት አልነበረም። ደቀ መዛሙርቱ ተኝተዋል። እየሄደ ተነሱ እንጂ አትተጉም እንዴ ይላቸዋል ሶስቴ። የእነሱ ጸሎት አስፈልጎት ይሆን? የእነሱ የጸሎት ድጋፍ to that extent ደርሶ ይሆን? መቼም በዛ ቦታ ብትገኙ ትደነግጣላችሁ። ምክንያቱም ያድነናል ያላችሁት፣ የዓለምን ኃጢአት ሁሉ ሊሸከም ያለ ይቤዠናል ያላችሁት ገና መስቀሉ ሳይደርስ፣ ገና ሳይያዝ፣ ገና ሳይፈረድበት፣ ገና ከጓደኞቹ ጋር ከወዳጆቹ ጋር ተንበርክኮ እሱ ግን እንደዚህ አይነት ጸሎት ነው የሚጸልየው። እነሱስ እረፍ ብለው ተኝተዋል አይደል? እንደማን መሆን ነው የሚሻለው? ስታዩቸው የእምነት ሰው የሚመስሉት እነሱ ናቸው አይደል? ያረፉ quote unquote የተኙ። እሱ ግን በብርቱ ጩኸት በእንባ ነበር የሚያለቅሰው። በዛ ቦታ ከሞት ሊያድነው ወደሚችል ነበር የሚጸልየው። ቁርጡ ሰዓት ሲደርስ ግን ማን ምን እንደሆነ ለየ። ሌሎቹ ምን አደረጉ? ሸሹ። አንዱ እንዲያውም ነጠላ ለብሶ ነበር፣ ሲይዙበት እርቃኑን ነው የሮጠው። እርሱ ግን ከዛ ጭንቅ ተነስቶ ማንን ትፈልጋላችሁ? ኢየሱስን ሲባል እኔ ነኝ ብሎ ወደፊት የሚራመድ፣ ተዋቸው የሚል ሆነ። ከብርቱ ጩኸት ጋር ከሞት ሊያድነው ወደሚችል ይልና ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ይሄ በጣም መሰረታዊ ነገር ነው። ከተቀበለው መከራ መታዘዝን ተማረ።
ይሄ ክፍል ምን ማለት ነው ከማለታችን በፊት ይሄ ክፍል ምን ማለት አይደለም የሚለውን አስቀድሜ እናገርና ምን ማለት ነው ወደሚለው እሄዳለሁ። አንደኛ ምን ማለት አይደለም፣ ጌታችን ኢየሱስ ክርስቶስ ካለመታዘዝ ወደ መታዘዝ የመጣበት ስፍራ አይደለም። እስከ ዛሬ መታዘዝ ጎድሎት ኖሮ ኖሮ ዛሬ ለመጀመሪያ ጊዜ መታዘዝን የተማረበት ስፍራ አይደለም። ቅድም ተነጋግረናል። ኃጢአት አልነበረበትም። ወንጌላት ጸሐፊዎች ገና ከልጅነቱ ጀምሮ ነው ሉቃስ በተለይ የሚነግረን ምዕራፍ 2 ላይ ምን ያረጋቸው ነበር ይላል? ይታዘዛቸው ነበር ይላል። ጠፍቶባቸው ፈልገውት 12 ዓመቱ ላይ ከተመለሱ በኋላ ይታዘዛቸው ነበር ነው የሚለን። ገና በ12 ዓመቱ በሕይወት ዘመኑ በሙሉ አባቱን እግዚአብሔር አብን ይታዘዝ የነበረ ነው። ስለዚህ ጌታችን ኢየሱስ ክርስቶስ ጌቴሰማኒ ወይም የመከራና የጭንቁ ስፍራው ካለመታዘዝ ለመጀመሪያ ጊዜ መታዘዝ የተማረበት፣ ከአመፅ ከእምቢባይነት ወደ እሺባይነት የመጣበት ስፍራ አይደለም። ሁለተኛ ደግሞ ምን ማለት አይደለም? ለመጀመሪያ ጊዜ የታዘዘበት ስፍራም አይደለም። ካለመታዘዝ ወደ መታዘዝ የመጣበት አይደለም ብለናል። ለመጀመሪያ ጊዜ የታዘዘበት ስፍራም አይደለም። ምክንያቱም ወደ ምድር የመጣው አባቱን ታዞ ነው። በስሉስ አምላክ አሰራር ውስጥ አብ ሐሳብ ያቀርባል፣ ወልድ ያንን ሐሳብ ይተገብራል፣ መንፈስ ቅዱስ ያንን ሐሳብ ይከውናል። በሁሉ ነገር ውስጥ እንደዛ ነው። ከፍጥረት ጀምሮ እስከ ድነት የሚሆነው ይሄ አሰራር ነው። ስለዚህ እግዚአብሔር ወልድ ሰው ሆኖ የመጣው አባቱን ታዞ ነው። ስለዚህ መታዘዙ የጀመረው እዚህ ምድር ላይ አይደለም ማለት ነው። መታዘዙ የጀመረው የዛሬ 2000 ዓመት አልነበረም። በብሉይ ኪዳን የሚገለጥ ነበር። ለአባቱ ተልኮ ይመጣ ነበረ። ስለዚህ ለመጀመሪያ ጊዜ በጌቴሰማኒ አይደለም የታዘዘው፣ ሰው መሆኑ ራሱ መታዘዙ ነው። ጌታችን ኢየሱስ ክርስቶስ ይናገራል። ዮሐንስ 8:42 ላይ ለምሳሌ ይላል፣ እኔ ከእግዚአብሔር ወጥቼ መጥቻለሁ። ዮሐንስ 8:42 እኔ ከእግዚአብሔር ወጥቼ መጥቻለሁ፣ እርሱ ላከኝ እንጂ እኔ ራሴ አልመጣሁም። ስለዚህ ወደ ምድር ሲመጣ ማን ነው የላከው? አብ ነው የላከው። እርሱ ላከኝ እንጂ እኔ አይደለም በራሴ የመጣሁት ነው የሚለው። ስለዚህ ሲመጣ ምን ሆኖ ነው የመጣው? ታዞ ነው የመጣው። ሲመጣ ምን ሆኖ ነው የመጣው? ተልኮ ነው የመጣው። ስለዚህ ለመጀመሪያ ጊዜ አይደለም በዚህ ስፍራ መታዘዝ የጀመረው፣ ሲታዘዝ ነው የኖረው። እነዚህ ነገሮች ካልሆኑ ታዲያ መታዘዝን ተማረ ምን ማለት ነው የሚለው ጥያቄ የሚቀጥለው ነው። ምንባቡ ታዘዘ አይደለም የሚለው፣ መታዘዝን ተማረ ነው የሚለው። መታዘዝን ተማረ ብቻ አይደለም የሚለው፣ ከተቀበለው መከራ መታዘዝን ተማረ ነው የሚለው። ሲታዘዝ የመጀመሪያው አልነበረም። መታዘዝን የጀመረው በዚህ ምድር ላይ አይደለም። ነገር ግን በመከራ፣ በስቃይ፣ በጭንቅ፣ በመከራ ውስጥ መታዘዝን የተማረው በዚህ ምድር ላይ ነው። ከዚህ በፊት አብን ሲታዘዝ በመከራ ውስጥ አልነበረም፣ በጭንቅ ውስጥ አልነበረም። አሁን ግን በምድር ላይ ሰው ሆኖ ሲኖር፣ ሰው ሆኖ የሚኖር ሁሉ እግዚአብሔርን ሲታዘዝ በመከራ ውስጥ ነው የሚታዘዘው። እግዚአብሔርን እሺ ማለት የሚያመጣው መከራ አለ። እግዚአብሔርን እሺ ማለት ቀላል ነገር አይደለም። በእያንዳንዱ ነገር እግዚአብሔርን እሺ ስንል የምንከፍለው መከራ አለ። የስሜት ሊሆን ይችላል፣ የምናጣው ደስታ፣ የምናጣው ምቾት ስላለ በሰዎች ዘንድ የሚመጣ ነገር ሊሆን ይችላል። በሰይጣን የሚመጣ ነገር ሊሆን ይችላል። የምናጣቸው ጥቅማ ጥቅሞች ሊሆን ይችላል። ብቻ እግዚአብሔርን ስንታዘዝ ሁልጊዜም የሚመጣ ነገር አለ። በምቾት ውስጥ አይደለም እግዚአብሔርን የምንታዘዘው። እግዚአብሔርን በምቾት ውስጥ መታዘዝማ ምን it's not challenge አይደል? ሁሉም ያደርገዋል። በዚህ ምድር ግን እግዚአብሔርን ስትታዘዙ የምታጡት ነገር አለ። በሁሉ ነገር ውስጥ፣ በሁሉ ነገር እዚህ ይሄ ምድር የሚመች አይደለም። ከቀላሉ ነገር ጀምራችሁ የሆነ ቢሮ ገብታችሁ ጉዳይ ለማስፈጸም በእውነት እንሄዳለን ካላችሁ፣ ጉቦ ካልሰጣችሁ፣ እምቢ ስትባሉ ምንድን ነው የምትጨምሩት? መከራ ነው በራሳችሁ ላይ የምትጨምሩት። ጉዳያችሁ ይጓተታል። መንጃ ፈቃድ ልትፈተኑ ሄዳችሁ የመጀመሪያውን ጊዜ ብታልፉ እንኳን ካልሰጣችሁ አስሬ ልትወድቁ ትችላላችሁ። ሁለቴ፣ ሶስቴ፣ አራቴ። እግዚአብሔርን ስትታዘዙ የሚመጣው ምንድን ነው? መከራ ነው።
ስለዚህ ጌታችን ኢየሱስ ክርስቶስ በመከራ፣ በስቃይ፣ በጭንቅ ውስጥ ሲታዘዝ አሁን በዚህ ምድር ላይ ነው የተማረው። ከዚህ በፊት እግዚአብሔርን መታዘዝ መከራ አልነበረበትም። ስለዚህ በመከራ ውስጥ መታዘዝን የተማረው በዚህ ምድር ላይ ነው። To what extent? እስከ ሞት ድረስ። እስከ ሞት ብቻ አይደለም ሐዋርያ ጳውሎስ የሚለው፣ እስከ መስቀል ሞት። የመስቀል ሞት የመጨረሻ አዋራጅ ነገር ነው። ስዕል ላይ አናየውም። ስዕል ላይ የሚታየው ጨርቅ ያገለደመ ነው አይደል? የምናየው እንደሱ አይደለም። ሰው ሲሰቀል እንደዛ ሲሆን biologically ምን እንደሚከሰት ለመናገር ሁሉ አፍራለሁ። Imagine ራሱ ልናደርገው ይቸግራል። ሰው ሁሉ ደግሞ ደበቅ ያለ ቦታ ላይ እንዳይመስላችሁ፣ ኮረብታ ላይ አላፊ አግዳሚ ሁሉ እንዲያየው ተደርጎ ማለት ነው። የሞት ሞት ነበር፣ እስከ መስቀል ሞት ይላል። ስለዚህ ጌታን መታዘዝ ይሄን ሁሉ ነው ያስከተለው። ይሄ ብቻ አይደለም። የዕብራውያን ጸሐፊ የሚናገረው ነገር አለ። የእግዚአብሔር ልጅ ቢሆንም እንኳን ከተቀበለው መከራ መታዘዝን ተማረ በማለት አያበቃም። ምን ይላል? በዚህም ፍጹም ሆኖ ከተገኘ በኋላ ለሚታዘዙት ሁሉ የዘላለም ድነት ምክንያት ሆነላቸው ነው የሚለው። በዚህም ፍጹም ሆኖ ከተገኘ በኋላ የዘላለም ድነት ምክንያት ሆነላቸው። የቱ ይቀድማል? በዚህም ፍጹም ሆኖ መገኘቱ የዘላለም ድነት ምክንያት ከመሆኑ ይቀድማል። ፍጹም ሆኖ ባይገኝ ኖሮ የዘላለም ድነት ምክንያት አይሆንም ነበር። እንዴ፣ ጌታችን ኢየሱስ ክርስቶስ ፍጹም አልነበረም እንዴ? እንከን ነበረበት እንዴ ብለን ልንጠይቅ እንችላለን። አልነበረበትም። የዕብራውያን ጸሐፊ ከፍ ብሎ አስቀድሞ በደንብ አድርጎ አስቀምጦልናል። በደንብ አድርጎ አንዳችም ኃጢአት እንዳልተገኘበት ደጋግሞ አስተምሯል የዕብራውያን ጸሐፊ። እሱን ከተናገረ በኋላ ነው ይህንን የሚያስከትለው። በምኑ ፍጹም ሆኖ ከተገኘ በኋላ? በምኑ? በመከራ ውስጥ በመታዘዝ ጉዳይ ወደ ፍጽምና ወደ completeness ከደረሰ በኋላ ማለት ነው። ምን ማለት ነው ይሄ? እዚህ ክፍል ብቻ አይደለም የዕብራውያን ጸሐፊ የሚናገረው፣ ምዕራፍ 2 ቁጥር 10ም ይነግረናል። እሱንም ላንብበው። ዕብራውያን ምዕራፍ 2 ቁጥር 10። አሁንም በአዲሱ መደበኛ ትርጉም ላንብበው። ሁሉ ነገር ለእርሱና በእርሱ የሚኖር እግዚአብሔር አብን ማለቱ ነው፣ ብዙ ልጆችን ወደ ክብር ለማምጣት የድነታቸውን መስራች፣ የድሮ ትርጉም የመዳናቸውን ራስ የሚለው፣ በመከራ ፍጹም ሊያደርገው የተገባ ነበር ነው የሚለው። ሁሉ ነገር ለእርሱና በእርሱ የሚኖርለት እግዚአብሔር አብ ብዙ ልጆችን እኛን ወደ ክብር ለማምጣት የድነታቸው ራስ የሆነውን ክርስቶስ ኢየሱስን በመከራ ፍጹም ሊያደርገው የተገባ ነበርና ነው። የተገባ ማለት it's a must ማለት ነው። Must፣ ሌላ መንገድ የለም። የተገባ ነበር። አዲስ ኪዳን የተጻፈበት እናት ቋንቋም ይሄንኑ ነው የሚያስረዳው። ግድ ነበረ። ምን ማድረግ? የድነታቸውን ራስ በመከራ ወደ ፍጽምና ማምጣት ነበረበት። አሁን ዕብራውያን 5ም የሚነግረን በዚህም ፍጹም ሆኖ ከተገኘ በኋላ በምን? በመከራ ውስጥ በመታዘዝ ወደ ፍጹምነት ከደረሰ በኋላ ለመዳናችን ምክንያት ሆነልን፣ ማለትም የመስቀል ሞትን ተቀበለ ማለት ነው። መስቀሉ የአባቱ ፈቃድ ነው። መስቀሉ በክርስቶስ ሕይወት ላይ ድንገት የተከሰተ ነገር አይደለም። መስቀሉ ሰይጣን ድንገት ያመጣው ነገር አይደለም። ወይም ክፉ ሰዎች ተመካክረው ፍርደ ገምድል ዳኛዎች ሆነው እንደሱ የፈጠሩት ነገር አይደለም። ሐዋርያው ጴጥሮስ በሐዋርያት ሥራ ምዕራፍ 2 ስብከቱ ላይ ይነግረናል። አስቀድሞ የታቀደ የነበረ የእግዚአብሔር አብ ሐሳብ ነው። ለዚህ ነው ጴጥሮስ አይሁንብህ ብሎ ሊገስጸው ሲል ወጊድ አንተ ሰይጣን ያለው። ጌታ ስለምን ነበር የሚያወራው? ስለ መስቀል ሞት ነበር የሚያወራው። ያ የመስቀል ሞት የእግዚአብሔር አብ እቅድ ነበረ።
ያን እቅድ ግን ጌታችን ኢየሱስ ክርስቶስ በሰውነቱ ቀጥታ ሲመጣ ሊጨልጠው የሚችለው ጽዋ አልነበረም፣ አልነበረም። Do you think በ12 ዓመቱ ቤተ መቅደስ ሲሟገት ሲከራከር ከካህናት ጋር ሲያወራ የነበረው ኢየሱስ ጌቴሰማኒን ይችለው እንደነበር ታስባላችሁ? በ12 ዓመቱ ይችለው ነበር? በ18 ዓመቱ ይችለው ነበር? በ30 ዓመቱ አገልግሎት ሲጀምር ቀጥታ ወደ መስቀሉ መሄድ ይችል ነበር? አልነበረም። ለምን? በዚህም ፍጹም ሆኖ ከተገኘ በኋላ ነው ለድነት ምክንያት ሆነላቸው የሚለው። በመከራ ፍጹም ሊያደርገው የተገባ ነበርና this is a must። ስለዚህ እንዴት ነው የሆነው? ጌታችን በትንሽ መከራ ውስጥ እግዚአብሔርን ሲታዘዝ በዛ ውስጥ የሚቀበለው ጸጋ፣ በዛ ውስጥ ማለፉ ከፍ ባለ መከራ ውስጥ እግዚአብሔርን ለመታዘዝ ያበቃዋል። ከፍ ባለ መከራ ውስጥ እግዚአብሔርን ሲታዘዝ እጅግ ከፍ ወዳለ መከራ ውስጥ እግዚአብሔርን ወደ መታዘዝ የሚያበቃው ነገር ያገኛል እያለ መከራው እየጨመረ እሱም መታዘዙ እየጨመረ ሲመጣ የመከራው climax መስቀሉ ነው። ስለዚህ በነዛ ሁሉ ጎዳናዎች ማለፉን መስቀሉን እንዲሸከም በመስቀሉ ጎዳና እንዲያልፍ አደረገው። ፍጹም ሆኖ ከተገኘ በኋላ በመከራ ፍጹም ሊያደርገው የተገባ ነበርና። ወንጌላትን ስናነብ የምናየው ጌታችን ኢየሱስ ክርስቶስ አባቱን እየታዘዘ እየተጓዘ በሄደ ቁጥር ምኑ እየጨመረ ነው የመጣው? መከራው ነው እየጨመረ የመጣው። መጀመሪያ እኮ የሆነ ነገር ሲያደርግ ወዲያው እንስቀለው አልተባለም፣ አልተባለም፣ አልተባለም። ትንሽ መከራ ነው የመጣበት። እንዲያውም አጃቢዎቹ በዙ አይደል? ካላነገስ ነው የሚሉ፣ ካልሾም ነው የሚሉ፣ እንደገና ደግሞ የሆነ መፈንቅለ መንግስት ለማድረግ በቃ እስራኤልን ከሮማውያን ነፃ ለማውጣት የሚፈልጉ የሚያጅቡት ነው የሆኑት። መከራው ብዙ አልነበረም፣ አልነበረም። በመጀመሪያ ጊዜ የተፈወሱ እያደነቁ ይከተሉታል። ባለስልጣናት በድብቅ እየመጡ ይጎበኙታል። መኳንንት ይጠሩታል። መቶ አለቃዎች የእሱን እጅ ፈውስ ፍለጋ ይመጣሉ። መከራው እንደዛ አልነበረም። ቀስ እያለ ግን መታዘዙ ሲጨምር ምኑም እየጨመረ መጣ፣ መከራውም እየጨመረ መጣ። እነሱ ወደ ፈለጉት ሊወስዱት ሲሉ እሱ አብ ወደሚፈልገው ሲሄድ መከራው እየጨመረ፣ disappointed እየሆኑበት ሰዎች ሲከተሉት የነበሩት ገለል እያሉ፣ ትምህርቱ አስጨናቂ መሆን ሲጀምር እየሸሹ እየሸሹ ሄዶ ሄዶ ከ12ቱ መካከል እንኳን የሚክዱ ሰዎች ተገኙ። ይሁዳ ብቻ ሳይሆን ጴጥሮስም የካደ ሰው ስለነበረ መከራው እየጨመረ ነው የመጣው። በታዘዘ ቁጥር መከራው ይጨምራል። በትንሽ መከራ ውስጥ በመታዘዙ ያገኘው ነገር ወደሚቀጥለው መከራ ውስጥ መታዘዝ ያበቃዋል። ሉቃስ እንደሱ ይለናል አይደል? በሞገስም አይደል? በመንፈስም በቁመትም በሰውና በእግዚአብሔር ፊት ያድግ ነበር። በምን ይላል? በመንፈስም በጸጋ በሞገስ ያድግ ነበር። እንዴት ነው የሚያድገው? ሰው አይደለም እንዴ? እንዴት አያድግም? በሞገስ እንዴት አያድግም? በጸጋ እንዴት አያድግም? ያድግ ነበር። ስለዚህ በትንሽ መከራ ውስጥ በመታዘዝ እግዚአብሔርን ሲያልፍ በሚቀጥለው መከራ ውስጥ ለመታዘዝ አቅምና ጉልበት እያገኘ ይሄዳል። ከመከራ ወደ መከራ ማለፍ ፍጽምናን ይጠይቃል። ማንም ሰው ተንደርድሮ ጌቴሰማኒ ጋር ቢደርስ ጌቴሰማኒን ማንም ሊጨብጥ አይችልም። ማንም ጌቴሰማኒን ሊወጣ አይችልም። እችላለሁ የሚል ካለ ያው ገራገር ስለሆነ ነው። ያዕቆብና ዮሐንስ እንደሱ ነበር። በግራና በቀኝ እንቀመጥ አሉ። ትፈልጋላችሁ? ይህን አብ የሰጠኝን ጽዋ መጠጣት ትችላል? እንጠጣለን አሉ። ጌቴሰማኒ በዚህ ሁሉ ውስጥ አልፎ ለጌታችን ምን አይነት እንደነበር ወንጌላትም ይነግሩናል፣ የዕብራውያን ጸሐፊም ይነግረናል። ጌቴሰማኒ ምን አይነት ነበር? የጭንቅ ነበር። በብርቱ ጩኸት ምን እንዲያረገው? ከሞት ሊያድነው ወደሚችል ከሞት መዳን ነበር የፈለገው። ሞቱ simple ሞት አልነበረም። ጌቴሰማኒ መቅደላ አልነበረም፣ አልነበረም። የተቆጣ እግዚአብሔር ነው የሚታየው። በኃጢአት ላይ ሊፈርድ ያለ እግዚአብሔር ነው የሚታየው። ንጹሕ፣ ምንም በደል የሌለበት፣ ምንም እንከን የሌለበት መድህን ነው እዛ ቦታ ከሞት ጋር የተፋጠጠው። ምንም እንከን በምድር ላይ ያልተገኘበት፣ አንድም ኃጢአት ያልሰራ፣ ፈተናዎቹን ሁሉ በሚያስደንቅ ሁኔታ ያለፈ ድንቅ ሰው ነበረ ከሞት ጋር የተፋጠጠው። ከምን አይነት ሞት? የመጨረሻ የውርደት ሞት።
የመጨረሻ የውርደት ሞት፣ በኮረብታ ላይ እርቃኑን ለሁሉ የሚታይበት ሞት ነበረ። እዛ ቦታ ደርሶ ለመጨበጥ በብዙ መከራዎች ውስጥ ማለፍ ያስፈልጋል። ጌታችን እየታዘዘ በመከራ ውስጥ ሲያልፍ ወደ ፍጽምና ነበር እየመጣ ያለው። በመከራ በትንሽ መከራ ውስጥ ከመታዘዝ በትልቅ መከራ ውስጥ ወደ መታዘዝ፣ በትልቅ መከራ ውስጥ ከመታዘዝ እጅግ በጣም ትልቅ በሆነ መከራ ውስጥ ወደ መታዘዝ፣ እንደሱ ነው የምናድገው። በትንሿ መከራ እጅ የምትሰጡ ሰዎች፣ በትንሽ መከራ ውስጥ መታዘዝ አቅቷችሁ compromise የምታደርጉ ሰዎች ወደ ትልቁ ቦታ አትደርሱ፣ አትደርሱ። ምክንያቱም በዛ ውስጥ በመታዘዝ በመከራ ማለፋችሁ ነው በትልቅ መከራ ውስጥ ወደ መታዘዝ የሚያመጣችሁ። ድንገት ዛሬ ሕግ ተለውጦ ክርስቲያን ሁሉ በቃ ይገደል ይታሰር ቢባል እንደ ድሮ እንደ ደርጉ ዘመን አንድ አስረኛችን እንኳን ጸንተን ከተገኘን ይገርመኛል። ዝም ተብሎ በወኔ አይደለም፣ በወኔ በሞራል በጭብጨባ እስቲ ሞራል ስጡ ተብሎ አይደለም። በመከራ ውስጥ፣ በትንሿ መከራ ውስጥ በመታዘዝ ወይም መታዘዛችንን በሚፈጥራት ትንሿ መከራ ውስጥ በጽናት በማለፍ ነው በሚበልጥ መከራ ውስጥ ጸንተን መገኘት የምንችለው። ጌታችን ኢየሱስ ክርስቶስ በመከራ መታዘዝን ተማረ። ምንም እንኳን ልጅ ቢሆን፣ ምንም እንኳን የእግዚአብሔር ልጅ ቢሆን በመከራ ውስጥ ታዘዘ፣ መታዘዝን ተማረ። በዚህም በመታዘዝ ጉዳይ ፍጹም ሆኖ ከተገኘ በኋላ ለሚታዘዙት ሁሉ፣ እሱን ለሚታዘዙት ሁሉ የዘላለም ድነት ምክንያት ሆነላቸው። እርሱን ለሚታዘዙት። መታዘዝን የማያቅ ጌታ አይደለም የምንታዘዘው፣ መታዘዝን የሚያውቀውን ጌታ። ለሱ መታዘዝ ከበደን፣ ለሱ መታዘዝ ጎረበጠን። እሱ በምን ውስጥ ነው የታዘዘው? በጭንቅ ውስጥ ነው የታዘዘው። እሱ በምንድን ነው እግዚአብሔርን የታዘዘው? በጣር ውስጥ ነው የታዘዘው። መስቀሉ ይለፍ እባክህ ፈቃድ ቢሆን፣ ጽዋው ከኔ ይለፍ፣ ቢሆንም ግን ያንተ እንጂ የኔ ሐሳብ አይሁን እያለ ነው የታዘዘው። የምንታዘዘው ለዚህ ጌታ ነው። መታዘዝን በሕይወቱ ኖሮ ላሳየ፣ መታዘዝን በሕይወቱ ገልጦ ላሳየ፣ እግዚአብሔርን መታዘዝ ምን ማለት እንደሆነ ከተጸነሰባት ከተወለደባት ቅጽበት ጀምሮ መቃብር እስኪገባ ድረስ በጭንቅና በመከራ ውስጥ እግዚአብሔርን እሺ ብሎ የኖረ ስለሆነ ለሚታዘዙት፣ ኢየሱስን ጌታችን ብለን የምንታዘዘው፣ ባሪያዎችንን የምንለው እሱ መታዘዝን የመጨረሻ በሆነ ደረጃ ገልጦ አሳይቶ ስለሄደ ነው። የኢየሱስ ፈተና simple ፈተና አልነበረም፣ አልነበረም። ጌታ ኢየሱስ ሰይጣን እኮ ሲፈትን ያው እኛም በቀላሉ ስለሚጥለን ቀለል ያለችዋን ፈተና ነው የሚያመጣው። እርሱ ግን በቀላሉ እንደማይወድቅለት ስለሚያውቅ ያለ የሌለ ኃይሉን ነው የሚያዘምትበት። ያለ የሌለ ኃይሉን ነው የሚያዘምትበት። ግን በዛ ውስጥ ሁሉ ፈተናውን ጨርሶ አልፏል። ኢየሱስ የሚያደርገውን ነገር ሁሉ ያደረገው በመንፈስ ቅዱስ ነው። ከልጅነቱ ጀምሮ እንዲህ አይነት ሰው ነው የነበረው። በጥበብ፣ በሞገስ፣ በመከራ ውስጥ በመታዘዝ ነው ያደገው። ቅድም ሉቃስን ጠቅሻለሁ። በእድሜው እያደገ እየጎለመሰ ሲመጣ ጥበብን ስለመሞላቱ የእግዚአብሔር ጸጋ እንደነበረበት ወንጌላት ይናገራሉ። የተወሰኑትን በመንፈስ ቅዱስ ምን ያህል እንደተመራ ከሉቃስ ወንጌል እናያለን። ሉቃስ፣ ጉንፋን ነው፣ አይዟችሁ፣ ዘመኑ ክፉ ነው አይደል? ሉቃስ ወንጌል ምዕራፍ 3 የሚያደርገውን ነገር ሁሉ ያደረገው በመንፈስ ቅዱስ ነው። ሉቃስ ምዕራፍ 3 ቁጥር 22። መንፈስ ቅዱስ ወረደበት። መንፈስ ቅዱስ ወረደበትና በእርሱ ደስ የሚለኝ ልጄ እርሱ ነው ብሎ ድምፅ ከሰማይ መጣ። ስለዚህ መንፈስ ቅዱስን ተቀብሏል። ከዛ በኋላ የሆነው ሁሉ የሆነው በመንፈስ ቅዱስ ነው። ወደ ፈተናው የሄደው ከጥምቀቱ በኋላ ወደ ፈተናው የሄደው ማቴዎስ ወንጌል ምዕራፍ 4 እንደሚነግረን፣ ማቴዎስ ወንጌል ምዕራፍ 4 እንደሚነግረን ወደ ፈተናው የሄደው በመንፈስ ቅዱስ ተመርቶ ነው። ማቴዎስ 4 ከዚያም በኋላ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው ይላል። ስለዚህ ወደ ፈተናው የሄደው በመንፈስ ቅዱስ ተመርቶ ነው። እሱ ብቻ አይደለም። ሉቃስ 4ም ይህን ይነግረናል። ወንጌልን ለመስበክና የታሰሩት መፈታት እንዲያገኙ ሲሄድ ምን ብሎ ነው? ከኢሳይያስ 60 ላይ በተጠቀሰው ጥቅስ ሉቃስ 4 ላይ ምንድን ነው የሚለው? የጌታ መንፈስ በእኔ ላይ ነው ብሎ ለድሆች ወንጌልን እሰብክ ዘንድ፣ ለታሰሩት መፈታት፣ ለዕውሮች ማየት እያለ ይናገራል። ስለዚህ ያንን ያደረገው በማን ኃይል ነው? በመንፈስ ቅዱስ ኃይል ነው። እሱ ብቻ አይደለም። ከቦታ ቦታ ሲሄድም የነበረው ለአገልግሎት ምሪት ይቀበል የነበረው በመንፈስ ቅዱስ ነው። እዚሁ ሉቃስ 4 ላይ ቁጥር 14ን ብንመለከት ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ ይላል። ስለዚህ ሌላ ቦታ አገልግሎ እንደገና ወደ ገሊላ የመጣው በመንፈስ ቅዱስ ኃይል እንደነበር ነው የምናየው። በመንፈስ ቅዱስ ሐሴት ያደርግ እንደነበረ ሉቃስ ምዕራፍ 10 ቁጥር 21 ላይ ይነግረናል። ሉቃስ ምዕራፍ 10 ቁጥር 21 ላይ በመንፈስ ቅዱስ ሐሴት አደረገ ይላል። በዚያም ሰዓት ኢየሱስ በመንፈስ ቅዱስ ሐሴት አደረገና የሰማይና የምድር ጌታ አባት ሆይ፣ ይህን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ አለ። በምን ሐሴት አደረገ? በመንፈስ ሐሴት አደረገ ይላል። ለመሆኑ ጌታችን ኢየሱስ ክርስቶስ በአምላክነቱ የመንፈስ ቅዱስ እገዛ ያስፈልገው ነበር? አያስፈልገውም። ፍጹምነት የባህሪው ነው። ፍጹምነት የራሱ ነው። ፍጹምነት የመለኮትነቱ ነው። ለመሆኑ ጌታችን ኢየሱስ ክርስቶስ በአምላክነቱ ጌቴሰማኒ ጋር ማልቀስና መጮህ ነበረበት? በአንድ ትእዛዝ ብቻ ዓለማትን መፍጠር የቻለ ጌታ እሱ ራሱ ብሏል፣ መንግስቴ ከዚህ ዓለም አይደለችም አለ። መንግስቴ ከዚህ ዓለም ቢሆን ኖሮ ሎሌዎቼ ይዋጉልኝ ነበር፣ መላእክትን በአንድ ትንፋሽ መጥራት ይችል ነበር። ያ ሁሉ ሆኖ እያለ ግን እርሱ ግን ከሞት ሊያድነው ወደሚችል በብርቱ ጩኸትና በእንባ ነው ልመናውንና ለቅሶን ያቀረበው። ስለዚህ በመለኮትነቱ የመንፈስ ቅዱስ እገዛ አያስፈልገውም። በሰውነቱ ግን የመንፈስ ቅዱስ እገዛ ያስፈልገው ነበር? አዎን ያስፈልገው ነበር። ያድግ ነበር። በመንፈስ ቅዱስ ይመራ ነበር። በመንፈስ ቅዱስ ወደ ፈተናው ይወሰድ ነበር። በመንፈስ ቅዱስ ሐሴት ያደርግ ነበር። ሁሉን ነገር ያደረገው በመንፈስ ቅዱስ ነው። ሁሉን ነገር በመለኮትነቱ አድርጎት ቢሆን ኖሮ በምድር ላይ መንፈስ ቅዱስ ድርሻ ምን ይሆን ነበር? ምንም። ስለዚህ እነዚህን ሁሉ ነገሮች ያደረገው፣ በፈተና ውስጥ የታገለው፣ በጭንቅ ውስጥ የታገለው፣ በመከራ ውስጥ እግዚአብሔርን ሲታዘዝ በሰውነቱ እንደነበር ከዚህ መማር እንችላለን። ስለዚህ እግዚአብሔር ሰው ሲሆን በምድር ላይ የኖረው መለኮትነቱ እንደተጠበቀ ሆኖ በሰውነቱ በመከራ ውስጥ ሁሉ እየታዘዘ ነው እግዚአብሔርን ያከበረው። ስለዚህ ወደ ፍጽምና የደረሰው በጥቃቅን መከራዎች ውስጥ እግዚአብሔርን በመታዘዝ ወይም መታዘዙ በሚፈጥራቸው መከራዎች ውስጥ ጸንቶ በመቆም ይበልጥ challenge ወደ ምክንያቱም መቼም ስድስተኛ ክፍል ministry ያላለፈ ሰው ስምንተኛ ሊፈተን አይችልም። ስምንት ያላለፈ 10፣ 12 እያለ ሊቀጥል አይችልም። ቻሌንጁ እየጨመረ ነው የሚሄደው። በዛው መጠን ደግሞ አቅማችን እየጨመረ ነው የሚሄደው። ስለዚህ ጌታችን ኢየሱስ ክርስቶስ በዚህ መልኩ ነው በመከራ እየታዘዘ ድነትን ያመጣልን። እንዲህ ከታዘዘ በኋላ መስቀሉን መቀበል፣ በመስቀል ላይ መሞት፣ ጽዋውን መጨለጥ ለእርሱ እሱ qualified ነበር። በዛን ጊዜ መጀመሪያ አይደለም፣ በ12 ዓመቱ በ30 ዓመቱ አይደለም። በነዛ ሁሉ መታዘዝ ውስጥ አልፎ መስቀሉ ጋር ደረሰ። ፍጹም ከሆነ በኋላ፣ በመከራ ውስጥ በመታዘዝ ጉዳይ complete ከሆነ በኋላ፣ እጅግ በጣም ከባድ በሆነ መከራ ውስጥ እግዚአብሔርን ለመታዘዝ ችሏል። እኛስ የእኛን ድርሻ ተናግሬ እጨርሳለሁ። አንደኛ፣ ትንሽ መታዘዝ ተብሎ የሚናቅ ነገር የለም። ትንሽ መከራ ተብሎ የሚናቅ ነገር የለም። እግዚአብሔርን እንድንታዘዝም ሆነ እንዳንታዘዝ ወደ ሕይወታችን የሚመጡት ተግዳሮቶች፣ challenge ኦች፣ ፈተናዎች፣ መከራዎች እግዚአብሔር ወደሚቀጥለው መንፈሳዊ ደረጃ ከፍታ እንድንደርስ የሚሰጠን opportunity ዎች ናቸው። Opportunity ዎች ናቸው። ሁላችን እግዚአብሔርን መታዘዝ እንፈልጋለን። ሁላችን እግዚአብሔርን በሕይወታችን ማክበር እንፈልጋለን።
ሁላችን እግዚአብሔር በሕይወታችን ተደስቶ ጎሽ አንተ ታዛዥ እንዲለን እንፈልጋለን። ነገር ግን በትንንሽ መከራዎች ውስጥ ግን ጸንተን እግዚአብሔርን ለመታዘዝ ግን እንፈራለን። ትንንሽ የሚባሉ መከራዎች ግልምጫ ሊሆን ይችላል። ሙድ የሚያዝብን ሊሆን ይችላል። ትንንሽ ነገሮች በአማኞች ሳይቀር መገፋትን የሚያስከትሉ መከራዎች እግዚአብሔርን መታዘዝ ለመማሪያ እግዚአብሔር ወደ ሕይወታችን የሚያመጣቸው መልካም አጋጣሚዎች ናቸው፣ opportunity ዎች ናቸው። ወደ ፍጽምና የምናድገው በእነሱ ነው። ወደ ግልምጫ መቋቋም ካልቻልን የመስቀል ሞት እንዴት ነው የምንቀበለው? ስለ ስሙ መታሰር፣ ስለ ስሙ ዋጋ መክፈል፣ መስቀል ተሸክሞ መሄድን የምንችለው እንዴት ነው? ትንንሽ መከራ ላይ እጅ ከሰጠን፣ በትንሽ መከራ፣ ትንሽ ውሸት፣ ትንሽ ትንሽ defensive መሆን አንዳንዴ እድገታችን ይመስለኛል። ልጆቼ የሆነ ነገር ተደርጎ ማን ነው የሰበረው ይሄ ነገር ሲባል እኔ አይደለሁም ይላሉ ቶሎ ብለው። ለምንድን ነው defensive የሚሆኑት ብዬ ሳስብ እኔም ሚስቴ ላይ እንደሱ እላለሁ። በኋላ ምን ይሆን ብዬ ሳስብ በልጅነት እንግዲህ አንተ ነህ አዎ ካልክ ትመታለህ። ስለዚህ ሁሌም የመጀመሪያው step ምንድን ነው? አይደለሁም ማለት ነው። ግን እኮ ነኝ። ያበላሸነው እኛ ነን። ግን በተቻለ መጠን መጀመሪያ እኔ አይደለሁም ነው። ከዛ ያው ማስረጃዎች ሲመጡ ወይ ሁኔታዎች ማምለጫ ምናምን ሲጠፋ ወደ ማመን እንመጣለን። ነኝ አጥፍቻለሁ ማለት ለምንድን ነው የሚከብደን? ትንሹ እኮ መከራ ምናልባት በትዳር ውስጥ የሚከሰተው ሊሆን ይችላል። በባልና ሚስት መካከል እውነቷን መናገር፣ የት ነበርክ መናገር፣ የት ነበርሽ መናገር፣ ይሄን ገንዘብ የታዋልከው መናገር። ለምንድን ነው እውነቱን ተናግሮ አጥፍቻለሁ ማለት እግዚአብሔርን የመታዘዝ የመጀመሪያው እርምጃ ሊሆን ይችላል። ትንሹ መከራ እሱ ሊሆን ይችላል። በቤተክርስቲያን መሪዎች፣ በአገልጋዮች መካከል ሊሆን ይችላል። በስራ ስፍራችን፣ በስራ ገበታችን ላይ ሊሆን ይችላል። እውነተኛ መሆን፣ አድርባይ ያለመሆን፣ እውነቷን በሁኔታዎች ውስጥ ቁልጭ አድርጎ መናገር። አድርባይነት የክርስትና መገለጫ እስኪመስል የደረሰው በእኛ ዘመን ነው። አዝናለሁ። በፖለቲካው ቢሆን አድርባዮች ነን። ለምን? እውነቱን መናገር የሚያስከትለውን ዋጋ ስለምንፈራ፣ ስለማንፈልግ፣ ወይም እውነቱን ባለመናገር የሚገኘው ጥቅምና ረብ ስለሚያባብለን። በቤተ ክርስቲያን መካከል አድርባይነት መገለጫ ነው። በአገልጋዮች መካከል ቦታ ለማግኘት አድርባይ በመሆን ነው። እውነትን የሚናገር በዚህ ዘመን ማን ነው? እውነቱን ተናግሮ የመሸበት የሚያድረው ማን ነው? ለጽድቅ ቆሞ የመሸበት የሚያድረው ማን ነው? እያንዳንዱ challenge እግዚአብሔርን በመታዘዝ ውስጥ ወደሚቀጥለው ደረጃ እንድናድግ የሚሰጡን opportunity ዎች ናቸው። አናባክናቸው፣ አናባክናቸው። እንታዘዝ በትንንሹ እንታዘዝ፣ እውነተኛ እንሁን በየትንንሹ ነገር። ምክንያቱም በዛ ውስጥ ታዞ ያለፈን ጌታን ነው የምንከተለው። ሞዴላችን እሱ ነው። ፍለጋውን ነው የምንከተለው። መንገዱን ነው የምንከተለው። ዝም ብሎ ላይ ሰማይ ላይ ተቀምጦ አድርጉ አታድርጉ የሚል ጌታ አይደለም። በምድር ላይ ኖሮ ፈተናችንን ተፈትኖ መንገዳችንን ተጉዞበት በሕይወቱ አይቶ ነው ያዘዘን። ለዚህ ነው በድካማችን የሚራራ ሊቀ ካህን አለን የተባለው። ልክ እንደኛ ሆኖ ለሚባዝኑት አቅም ለሚያንሳቸው የሚራራው በምድር ላይ ኖሮን ስላለፈ ነው። እግዚአብሔር ሰው ሲሆን እኮ የምድርን ኑሮ በ theory ሳይሆን በ experience ነው ያወቀው፣ በ assumption አይደለም። ኖሮት አይቶት ተፈትኖበት አልቅሶበት ተርቦበት ተጠምቶበት ዳዴ ብሎበት በብርቱ ጩኸት ጮሆበት አንብቶበት ተገፍቶበት ተሰቅሎበት ሞቶበት ተቀብሮበት የሰውን ሕይወት በተግባር በተመክሮ አይቶ ነው ያለፈው። እሱን ነው ታዘዙ ያለን። የኖረውን ነው እንድንኖር የጠራን። ለሱ የነበረው መንፈስ ቅዱስ ለእኛም አለ። እኛም ብቻችንን እንድንቆም አይደለም የተጠራነው። ያ መንፈስ አለ። ጌታችን ኢየሱስ ክርስቶስን ከሙታን ያስነሳው መንፈስ በእኛ ውስጥ አለ። ለሱ የነበረው መንፈስ ለእኛም አለ። ኖሮት ካለፈ ይቻላል ማለት ነው። ይቻላል። ስለዚህ ትንንሽ መከራዎችን፣ ትንንሽ መታዘዞችን አትናቁ። እነዚህ ሁሉ እግዚአብሔር ወዳሰበልን ደስታ፣ እግዚአብሔር ወዳሰበልን ፍጹም ሙላት መዳረሻ፣ ወዳሰበልን ደስታ መዳረሻ መንገዶቻችን ናቸው። በህይወት ውስጥ፣ በክርስቲያን ህይወት ውስጥ በተለይ አጋጣሚ የሚባል ነገር የለም። መከራዎቻችን የታቀዱ ናቸው። በአብዛኛው የታሰቡ ናቸው። ጠላት የሚያመጣቸው አሉ፣ ግን እግዚአብሔርም የሚያመጣቸው አሉ። ጠላት የሚያመጣቸውንም ጠላት ለማጥፋት ሲያመጣው እግዚአብሔር ግን ለምን ይጠቀምበታል? ለመልካም እንድንማርበት። ለዚህ ነው አዲስ ኪዳን ጸሐፊዎች መከራን የሚያወድሱት። መከራን አንናፍቅም፣ ናልን መከራ አንልም። ሲመጣ ግን ጸንተን እናልፍበትና ተምረንበት እናልፋለን። ለዚህ ነው ያዕቆብ በቃ በመከራ የሚያልፍ ሰው ምን ይሁን ይላል? እንደ ፍጹም ምን ይቁጠረው ይላል። ትዕግስትን ስለሚማርበት አይደል? እንደ ሙሉ ደስታ። ለምን ትዕግስትን ነው የምንማረው። ትዕግስትን መቼም ትዕግስት የምትባል ልጅን በማግባት አይመጣም አይደል? ወይም የልጅን ስም ትዕግስት በማለት አይመጣም። ትዕግስት የሚመጣው በመጠበቅ ነው። ትዕግስት የሚመጣው በመከራ በማለፍ ነው። ሌላ ምንም መንገድ የለም። መጠበቅ አንወድም። እኔ አልወድም መጠበቅ፣ ግን በመጠበቅ ነው ትዕግስት የምትማሩት። በመከራ በማለፍ ነው። ሌላ ምንም መንገድ የለም። ትዕግስትን የምንማረው በመከራ ውስጥ በማለፍ ነው። እግዚአብሔር አንዳንድ ነገሮችን ያዘጋጀው እንደዚህ ነው፣ በ challenge ውስጥ በማለፍ ነው። ለዚህ ነው ሰዎች ሲመሰክሩ ሰምታችሁ ታውቃላችሁ። በሞት ውስጥ አልፈው፣ በሞት ሸለቆ ውስጥ፣ በከባድ ሕመም ውስጥ አልፈው ከዛ ቆሞ ሲናገሩ እግዚአብሔርን በዛ ውስጥ አይቼዋለሁ ብሎ ይናገራሉ። እውነታቸውን ነው ይላሉ። ለምንድን ነው ከልጅነቱ ጀምሮ በምቾትና በደስታ ምናምን የኖረ ሰው እግዚአብሔርን በዛ ውስጥ አየሁት ብሎ የማይናገረው? ወይም ሲናገር እኛ ማይገባን ለምንድን ነው? ለምንድን ነው በመከራ ያለፈ ብቻ እግዚአብሔርን በሕይወቴ አየሁት ብሎ ሲናገር የሚገባን ለምንድን ነው? መከራ እግዚአብሔር ወዳሰበው ስፍራ መድረሻ መንገዶቻችን ምን ከሆንን ግን ከታዘዝን። ኢዮብን ብዙ ስለ እግዚአብሔር ሊያስተምሩት ሞከሩ ሞከሩና መጨረሻ ኑ ስለ እግዚአብሔር ጣት አስተምራችኋለሁ አላቸው። አስተምራችኋለሁ። ስለ እግዚአብሔር ማስተማር የሚችለው ኢዮብ ነው። ትንሽ ብለን የምንንቀው አንድም መከራ የለም። እያንዳንዱ መታዘዛችንን የሚጠይቅ ነገር ነው። ይህም ሆኖ ግን የመጣውን ሁሉ በዝምታ አንቀበልም። ጌታችን እንዴት ነው ጌቴሴማኒ ጋር ያለው? የእግዚአብሔር ሐሳብ ነው አይደል መስቀሉ። ስለዚህ ጌታ ይመስገን የእሱ ትእዛዝ ነው ልፈጽም፣ ሃሌሉያ አሜን እያለ እየዘመረ ነው የሄደው አይደለም። ከብርቱ ጩኸትና ከእንባ ጋር። ስለዚህ በመከራ የምታልፉ ሰዎች በዝምታ አትቀበሉ። ጩሁ፣ አልቅሱ፣ አንቡ፣ ጹሙ፣ ተፈራገጡ፣ ታገሉ። በዛ ውስጥ ነው እየተሰራችሁ የምትሄዱት። ጌታችን የሆነው እንደሱ ነው። ጌቴሰማኒ ጋር የምናየው የሚጸልይ፣ የሚጓጉር፣ የሚጮህ፣ የሚያነባ ነው። ጸልዩ እያለ ደቀ መዛሙርቱን የሚቀሰቅስ ነው። እባክህ ጽዋው ከኔ ይለፍ የሚል ነው። መከራ ሲመጣ አሜን ብለን አንቀበልም። እግዚአብሔርን እንታዘዛለን፣ በስፍራችን እንቆማለን። ግን እግዚአብሔር በዚያ ውስጥ እንዲያሳልፈን፣ መከራውን ገለል እንዲያደርግልን፣ ፈውሱን፣ ጉብኝቱን፣ ሰላሙን እንዲልክልን፣ እረፍቱን እንዲልክልን ወደ እግዚአብሔር እንጩህ፣ እንታገል ከእግዚአብሔር ጋር። ይቻላል አይ መታገል ከእግዚአብሔር ጋር፣ በጸሎት መታገል ይቻላል ከእግዚአብሔር ጋር። ተፈቅዶልናል፣ ፈቅዶልናል እግዚአብሔር። ትልልቅ የእምነት ጀግኖች ከእግዚአብሔር ጋር ታግለው ያለፉ ሰዎች ናቸው። የታገሉ ናቸው። እግዚአብሔርን የሞገቱ ናቸው። እግዚአብሔርን የጠየቁ ናቸው። ወደ እግዚአብሔር የጮሁ ናቸው። እረፍት አትስጡት ነው የተባለው እግዚአብሔርን አይደል? ጩህ ወደ እግዚአብሔር ነው የሚለው። ስለዚህ ወደ እግዚአብሔር እንጩህ። ኃጢአት አልባው የእግዚአብሔር ልጅ ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ልመናውን ካቀረበ እኛማ እንዴት እንዴት እኛማ። ስለዚህ መከራው መማሪያችን ቢሆንም፣ በመታዘዝ ምክንያት የሚመጣው ነገር ወደሚቀጥለው መሻገሪያችን ቢሆንም፣ በእያንዳንዱ step ግን ከእግዚአብሔር ጋር መታገል አለብን። ወደ እግዚአብሔር መጮህ አለብን። ያን ጊዜ ሁላችንም በመከራ ውስጥ ተሰርተን ስናልፍ እኔ አልኖርም ክርስቶስ ግን በእኔ ይኖራል ለማለት የሚያበቃ አቅም እናገኛለን። ጌታ ይመስገን። እንጸልያለን።
ማዶ ቲዩብ።